ሰላም፣ እንዴት ናችሁ? ይህ Unique Maths ነው። የዛሬ lesson ኣችን የሚሆነው Maths grade 11 unit 7 part 2 ነው ይዤላችሁ የመጣሁት። እንግዲህ ይህ part 2 አብዛኛው እንትኑ exercise ቢሆንም አንድ ርዕስ አለ ማለት ነው። 7.3 graphical representation of group data የሚለውን እናያለን ማለት ነው። So exercise ኦቹ እንግዲህ ከ exercise 7.2 ተነስተን እስከ exercise 7.5 ድረስ እንሰራለን ማለት ነው። First exercise ኦቹን ከ7.2 እስከ 7.4 እንስራና then 6.7.3 graphical representation of group data የሚለውን ካየን በኋላ ወደ exercise 7.5 እናልፍና እሱን ሰርተን የምንጨርስ ነው የሚሆነው ማለት ነው። So አሁን ወደ exercise 7.2 እንለፍ። ወደ ዛሬው lesson ኣችን ከመሄዳችን በፊት ልክ እንደተለመደው VPN ማብራት እንዳትረሱ እንላለን ማለት ነው። ልክ VPN አብርታችሁ ይህን ቪዲዮ ስታዩ ማለት ነው እኛ ልክ እንደደገፋችሁን ወይም እንደከፈላችሁን ነው የምናስበው። ደግሞ በተዘዋዋሪም ደግሞ እንደከፈላችሁን ነው የሚታየው ማለት ነው። So ነገሩ win win ነው ማለት ነው። እናንተም ትጠቀማላችሁ፣ እኛም እንጠቀማለን። ስለዚህ VPN ማብራት እንዳይረሳ እንላለን ማለት ነው። አሁን ወደ ትክክለኛው lesson ኣችን እንለፍ። እሺ፣ አሁን ከ exercise 7.2 ነው ያው እንደምንጀምረው ብያችኋለሁ ማለት ነው። So exercise 7.2 አንድ ጥያቄ ብቻ ነው ያለው። ቀለል ያለ አንድ ጥያቄ ያለው እሱ ምንድን ነው የሚለን? The following data shows the test result of 20 student in mathematics ይለናል። ስለዚህ ይሄኛው data ችን ማለት ነው ልክ part one ላይ እንዳልኳችሁ data በቁጥርም በ word ም ሊገለጽ ስለሚችል ይሄኛው data በቁጥር ነው የተገለጸልን ማለት ነው። ስለዚህ ይሄኛው data የሚያሳየን የ20 ተማሪዎችን የ mathematics test ነው ወይም exam ነው የሚያሳየን ማለት ነው። ለምሳሌ አሁን የነኚህ ሁሉ ማለት ነው። ለምሳሌ አንዱ አንድ አምጥቷል፣ አንዱ ሁለት አምጥቷል፣ አንዱ ስድስት አምጥቷል፣ ሌላው 10 አምጥቷል። I think ከ10 ነው መሰለኝ ፈተናው። ስለዚህ ይሄ ሁሉ የ20 ተማሪ ነው የሚለን ማለት ነው። Then ምን ይጠይቀናል ማለት ነው? Construct a grouped frequency distribution with five class ነው የሚለን ማለት ነው። በ five class መድባችሁ grouped frequency distribution ን አቋቁሙ ወይም construct አድርጉ ነው የሚለው። በጣም elementary የሆነ ጥያቄ ነው። መጀመሪያ ግን step አለው grouped frequency distribution ለማቋቋም። አንደኛ የምናደርገው class required ኡን መወሰን አለብን ወይም ማግኘት አለብን። Already እሱ ሰጥቶናል። Class ኡን በአምስት ከፋፍሉ ብሎናል። በአምስት ማለት ነው። ያ ማለት እንደዚህ እንደዚህ ብለን ወደ ታች የምንጽፈው አሳያችኋለሁ። አምስት መሆን አለበት ነው የሚለን ማለት ነው። ሁለተኛው ደግሞ class width የምንለው አለ። Class width እንዴት ነው የምንፈልገው ማለት ነው? Class width ኡ አሁን ከዚህ ውስጥ ማለት ነው ትልቁን ቁጥር እንፈልጋለን። ስንት ነው አሁን ብትፈልጉ 10 ነው ትልቁ ቁጥር። Then ትንሹ ቁጥር ደግሞ ስንት ነው? አንድ አለ። Then ሲካፈል ለ class required ለአምስት ስንለው class width ኡን እናገኛለን ማለት ነው። So CW ብለው ማለት ነው class width የምንለው ማለት ነው። So 10 maximum value minus minimum value አንድ ሲካፈል ለ class required already ስለሰጠን ለአምስት እናካፍለዋለን ማለት ነው። ለአምስት እናካፍላለን፣ then ዘጠኝ ይሆንልናል። ዘጠኝ ሲካፈል ለአምስት ስንት ይሆናል ማለት ነው? 1.8። ይሄኛው ደግሞ ሲጠጋጋ ወደ ሁለት ይሆንልናል ማለት ነው። አሁን class width ኡን ስንት አገኘን ማለት ነው? ሁለት አገኘን። በሁለት በሁለት ነው የምናራርቀው ማለት ነው። So አሁን ትንሹ ከአንድ ነው አይደለ? ከአንድ ጀምረን ነው እንትን የምንለው፣ አንድ እንላለን። Then ኪኛዋን እናደርጋለን ማለት ነው። Class interval then ስንት ነው እንትን የምንልበት ማለት ነው? ሁለት ሁለት። አሁን አንድ ራሱ አንድ አለን። ስንት ይቀረናል? አሁን ሁለት ነው ያልኳችሁ፣ አንድ ይቀረናል ማለት ነው። ሁለት። ስለዚህ ከአንድ እስከ ሁለት እንጂ አንድ ላይ ሁለት አንደምርም። እሺ፣ ከአንድ እስከ ሶስት ነው እንዳትሉ፣ እንዳትሳሳቱ። ሁልጊዜ ትናንትም ማን ነው part one ላይም ነግሬያችኋለሁ። ስለዚህ ከአንድ እስከ ሁለት ይሆናል። አንድና ሁለትን የሚያካትት ለምሳሌ አሁን frequency ው አንድና ሁለትን የሚያካትት ለምሳሌ እዚህ ጋር አንድ አለች፣ አንድ አለችን፣ ሁለት አለ፣ ሌላ አንድና ሁለትን የሚያካትት የለም። ስለዚህ አንድና ሁለት ያገኙ ከአንድ እስከ ሁለት ወይም አንድ ሁለት ያገኙ ተማሪዎች ስንት ናቸው ማለት ነው? ሁለት ተማሪዎች አሉ ማለት ነው። እሺ፣ ሌላው ደግሞ ከሶስት እስከ ስንት እንላለን? Already ሁለትን እዚህ ጋር ስለጻፍናት ከሶስት እስከ አራት አንድ አንድ ነው የምንደምረው። Class width ኡ ሁለት ከሆነ አንድ አንድ እንደምራለን። Class width ኡ ደግሞ ሶስት ቢሆን ሁለት ሁለት እንደምራለን ማለት ነው። ወይም ደግሞ ይሄኛውን ፎርሙላ መያዝ ትችላላችሁ። Then ከሶስት እስከ አራት፣ ከአምስት እስከ ስድስት እያል፣ ከአምስት እስከ ስድስት እያል እንዲሁ እናቋቁማለን። ለምሳሌ ከሶስት እስከ አራት ማለት ነው ብንቆጥር በ PDF ያዘጋጀው ስላለ እሱን በስርዓት ታያላችሁ። አሁን concept ኡ እንደሚገባችሁ ብዬ ነው።
ከሶስት እስከ አራት ያለው ለምሳሌ አንድ አለ፣ ሁለት አለ፣ ሶስት አለ፣ ሶስት አለ ማለት ነው። ስለዚህ ከሶስት እስከ አራት ስንት አለ ማለት ነው? ሶስት ተማሪዎች ሶስትና አራት አምጥተዋል ነው የሚለን ማለት ነው። So ይህንን በዚህ መልኩ ያዘጋጀሁት አለ፣ እሱን እናያለን። አንደኛ already እሱን አቋቁሙ ይላል። እሺ እናቋቁማለን። B ደግሞ what the frequency of the fourth class ነው የሚለን። C ም what the frequency of the second class፣ D ደግሞ what the upper class limit and lower class limit of the third class ነው የሚለን ማለት ነው። እኔ አሁን ካቋቋምኩት ላይ ከ PDF ላይ ከሱ ላይ እያየን ከ A እስከ D እንሰራለን ማለት ነው። ወደዛ እንሂድ። ያው አሁን table ኡን እያሳየኋችሁ ያልሰራሁበት ምክንያት ምን እንትን ይልብናል ማለት ጥርት ብሎ ሲታይ ምናምን ይገባችኋል ብዬ ስላሰብኩ ነው ይሄኛውን ያዘጋጀሁላችሁ ማለት ነው። So interval class እንላለን። ያው እንዳልኳችሁ ነው already ከአንድ እስከ ሁለት እንላለን፣ ከሶስት እስከ አራት፣ ከአምስት እስከ ስድስት። በዚህ መሀል ስንት አለ? አንዳንድ ይመስላችኋል፣ ግን class width ኡ ስንት ነው? ሁለት ነው ብለናል። ሁለት ሁለት ስለምንጨምር ማለት ነው። ከሰባት እስከ ስምንት፣ ከዘጠኝ እስከ 10። እሺ አንድና ሁለት ያመጡ ልጆች ስንት አሉ? ሁለት already አግኝተነዋል። ከሶስት እስከ አራት ያመጡ ሶስት ልጆች፣ አምስትና ስድስት ያመጡ ስምንት ልጆች አሉ። ሰባትና ስምንት ያመጡ ሶስት ልጆች፣ ዘጠኝና 10 ያመጡ አራት ልጆች አሉ ማለት ነው። አሁን ይህን ሁሉ ብንደምረው ስንት ይመጣል ማለት ነው? 20 ይመጣልናል። የ20 ተማሪዎችን አይደለ test የተናገረው። So አንደኛው already ይሄኛው ነው ጥያቄ የሚለው ማለት ነው። አንደኛው ጥያቄ እንትን ነው አይደለ? ይሄኛው grouped frequency distribution አቋቁሙ ነው የሚለው። Already ይሄኛ አግኝተነዋል። ይሄ tally የሚለው ችግር የለውም። እሱ ዝም ብሎ እንትኑን frequency number of የድግግሞሹን frequency እንትን ለማለት ስለሆነ ይሄኛውን መጻፍም አይጠበቅባችሁም። Example ላይ ስላለ ብዬ ነው ዝም ብዬ እንትን ያልኩት ማለት ነው። እሺ B ላይ ደግሞ ምንድን ነው የሚለን ማለት ነው? What the frequency of the fourth class ነው የሚለን። አራተኛ class ላይ ያለው frequency በጣም ቀላል ነው። አንደኛ class፣ ሁለተኛ class፣ ሶስተኛ class፣ አራተኛ class። እዚህ ጋር ያለው frequency ማን ነው ማለት ነው? ሶስት። ስለዚህ የ B መልሳችን ስንት ነው የሚሆነው ማለት ነው? ሶስት እንላለን ማለት ነው። እሺ የ C ደግሞ ምንድን ነው የሚለን? What the frequency of second class፣ አንደኛ ሁለተኛ second class የምንለው ይሄ አንደኛ class፣ ሁለተኛ class፣ ሶስተኛ class፣ አራተኛ class፣ አምስተኛ class እንላለን። So ሁለተኛ ላይ class ያለው frequency ማን ነው ማለት ነው? ሶስት ነው ማለት ነው። ስለዚህ የ C መልስ ማን ነው የሚሆንልን ማለት ነው? ሶስት ይሆንልናል ማለት ነው። የ D መልስ የመጨረሻው ደግሞ what the upper class limit and lower class limit of the third class። የ third class አሁን first፣ second፣ third class ይሄ ነው አይደለ? Third class ይሄኛው ተሆነ ማለት ነው። የእሱን ምን upper class limit እና lower class limit። Upper የምንለው ስድስት ነው ትልቁ ማለት ነው። እንደገና ደግሞ lower class limit የምንለው አምስት ነው ማለት ነው። So lower class limit ትሉና ምን ታደርጋላችሁ ማለት ነው? አምስት እንለዋለን። በስርዓት ጻፉት እናንተ። እንደገና ደግሞ upper class limit ብላችሁ ስድስት ትጽፋላችሁ ማለት ነው። የ third class ሰው እንደዚህ ቀላል ነው። አሁን ወደ exercise 7.3 እንለፍ። Exercise 7.3 ያው እንደ exercise 7.2 ሆኖ ይሄኛው ለየት የሚያደርገው ምንድነው? Cumulative frequency መኖሩን ብቻ ነው። So እሱንም እናየዋለን ማለት ነው። እሺ A ላይ የሚለን እንግዲህ ምንድነው? Construct a grouped frequency distribution with six class ይለናል ማለት ነው። So grouped frequency distribution መጀመሪያ እንትን ለማድረግ construct ለማድረግ አንደኛ class required ን መፈለግ ነው። Already ስድስት ሰጥቶናል። ሁለተኛው ደግሞ class width ኡን መፈለግ ነው። Class width ኡ ደግሞ ከዚህ ከተሰጠን data ውስጥ ምን እናደርጋለን? ይሄኛውን አንብቡት እናንተ ምንም እንትን ስላሌለው ነው። ከዚህ data ውስጥ ከተሰጠን ውስጥ ትልቁን value እንፈልጋለን። ሲቀነስ ለትንሹ value then ሲካፈል ለስድስት እናደርገዋለን ወይም ለ class required። ከዚህ ውስጥ ትልቁ value ማለት ነው ከዚህ ሁሉ ውስጥ 22 ነው። 22 ሲቀነስ እናደርገዋለን። ትንሹ value ደግሞ አንድ ነው። አንድ ሲካፈል ለስንት? ለ class required ወይም ለስድስት እናደርገዋለን። ያ ማለት 21 ሲካፈል ለስድስት ማለት ነው። ይህን ስታካፍሉት 3.5 ይመጣል። ያው ሲጠጋጋ ስንት ይሆናል ማለት ነው? አራት ይሆናል ማለት ነው። ስለዚህ አሁን ስድስት class construct ስናደርግ በአራት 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 ከፋፍለን ነው የምናደርገው ማለት ነው። ያ ማለት ትንሹ ከአንድ ነው አይደለ? ከአንድ እንነሳና እስከ ስንት ድረስ እናደርጋለን ማለት ነው? እስከ አራት ድረስ። Class ኡ ስንት ነው ብለናል? አራት ስላለ አንድንም ስለሚጨምር ነው እስከ አራት ድረስ እንጂ ከአንድ እስከ አምስት ነው እንዳትሉ እሺ። አንድንም ስለሚጨምር then አንድን ሲጨምር ከአራቱ ስንት ይቀራል? ሶስት ይቀራል ማለት ነው። ሶስት እንደምርበት አራት ይሆናል ማለት ነው። So ከአንድ እስከ አራት እንላለን። እንዲሁ ደግሞ ከአምስት እስከ ስምንት እያለን እያለን አሳያችኋለሁ። እንደ ቅድሙ ያዘጋጀው ስላለ እንጨርሳለን ማለት ነው። ለምሳሌ አሁን ከአንድ እስከ አራት ያሉት ማለት ነው ብንቆጥራቸው ወደ ሰባት ናቸው። ለምሳሌ እዚህ ጋር አንድ አለች፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት፣ ከአንድ እስከ አራት ነው አደለ? ስድስት፣ ስድስት፣ ሰባት። አሁን ከዚህ በኋላ ታገኙ ማለት ነው። ስለዚህ ከአንድ እስከ አራት ያሉ ብዛት ስንት ነው frequency ያቸው ማለት ነው? ሰባት። እንደዚሁም ደግሞ ከአምስት እስከ ስምንት ያሉት ትሏላችሁ። እስከ ስንት ትሄዳላችሁ ማለት ነው? እስከ 22 ድረስ እየቆጠራችሁ እየከፈላችሁ እየከፈላችሁ ትሄዳላችሁ። በዚህ መልኩ A ን እንጨርሳለን ማለት ነው። አሳያችኋለሁ። Then B፣ C እና D ም አለ ማለት ነው። Determine the cumulative frequency distribution ይለናል። D እዛው ላይ ያሳያችኋለሁ ማለት ነው። አሁን ወደ እኔ ያዘጋጀሁት ጋር እንሂድ ልክ እንደቀደሙ። Yeah፣ አሁን እኔ ይሄኛው ያዘጋጀሁት ነው ማለት ነው። So ስንት class ነው ያለው? Already ስንት ብሎናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ራሱ ስድስት class ስላለን so ልክ ከአንድ እስከ አምስት፣ እስከ አንድ እስከ አራት እንላለን። ከአምስት እስከ ስምንት፣ ከዘጠኝ እስከ 12፣ ከ13 እስከ 16፣ ከ17 እስከ 20፣ ከ21 እስከ 24 ድረስ እንላለን። ያው እስከ 22 ነው ያለው ግን data ው፣ ስለዚህ ችግር የለውም እስከ 24ም ብንለው ስድስት class እንደሚሆንልን ማለት ነው። So ከአንድ እስከ አራት ያለው number of people ኡ ማለት ነው ሰባት ነው። ከአምስት እስከ ስምንት ደግሞ 13 ነው። እሱን እየቆጣጠሩ መሙላት ነው ዋናው concept ኡ ተገባችሁ ማለት ነው። So አንደኛው ጥያቄን የሚለው ያው construct grouped frequency distribution with six class፣ ያው በስድስት class grouped frequency distribution ን አቋቁመናል ማለት ነው። ይሄን ጨርሰናል። ሁለተኛው የሚለን ወይም B ደግሞ what's the frequency of the third class ነው የሚለን። አንደኛው ጥያቄ B what's the frequency of third class፣ አንደኛ class፣ ሁለተኛ class፣ ሶስተኛ class፣ የሶስተኛው class። ስለዚህ የ B መልሳችን ስንት ነው ማለት ነው? አምስት ይሆናል ማለት ነው። B መልሱ አምስት ነው የሚሆነው። እንደገና ደግሞ C ደግሞ what's the frequency of sixth class ወይም የመጨረሻው ማለት ነው። ይሄኛው ነው የስድስተኛው class። ስለዚህ ስንት ነው የምንለው? ሁለት እንላለን ማለት ነው። ሌላው የሚለን prepare ማን ነው determine cumulative frequency distribution ነው የሚለን ማለት ነው። የዚህን ማለት ነው። ለምሳሌ አሁን እዚች ጋር እናንተ ደብተራችሁ ላይ ሲሆን በስርዓት ስሉት፣ አዲስ table ከምሰራ ብዬ ነው እኔ። So እዚህ ጋር cumulative frequency ቢሆን ማለት ነው፣ እዚህኛው ጋር cumulative frequency ቢኖረን የሰባት already ሰባት እንላለን። ልክ መስመሩን በዚሁ ጠብቃችሁ እሺ፣ ስትሰሩት ምናምን በዚሁ አንድ አይነት ነው መሆን ያለበት ማለት ነው። እሺ፣ እዚህ ጋር cumulative frequency ያለን የሰባት ሰባት ይሆንልናል። Then እዚህ ጋር ያለችውን ለመጻፍ ሶስት ሲደመር ሰባት ነው የምናደርገው። ስንት ይመጣልናል ማለት ነው? 20 ይመጣልናል ማለት ነው። እዚህ ጋር ያለችውን ለመጻፍ ደግሞ በአምስት straight ያለችውን ለመጻፍ ደግሞ ምን ማድረግ አለብን ማለት ነው? አምስት ሲደመር 20 እናደርገዋለን። ስንት? 25 ይመጣልናል። እዚህ ጋር ያለውን ለመጻፍ ደግሞ ሁለት ሲደመር 25 ስንት ይመጣል? 27። እዚህኛው ጋር ያለውን ለመጻፍ ደግሞ አንድ ሲደመር 27 እናደርገዋለን፣ 28 ይሆናል። እዚህ የመጨረሻው ጋር ያለውን ለመጻፍ ደግሞ ሁለት ሲደመር 28 30 ይሆንልናል ማለት ነው። 30 ይሆንልናል። ይሄን ድምሩን ብንደምረው ስንት ነው? 30 ነው። እዚህ ጋር መጨረሻ ላይ የምናገኘው 30 ነው ማለት ነው። So እንደዚህ ነው የምንሰራው ማለት ነው። 30 በዚች ጋር ያው መሀል መሀሉ ላይ ብዙ ስለማይመች ነው እንደዚህ መስመር መስመር አለ ማለት ነው። ይሄኛው cumulative frequency ነው CF ያልኩት ማለት ነው። So የ D መልስ ይሄን ይመስላል ማለት ነው። አሁን ቀጥታ ወደ ሁለተኛው ጥያቄ እንለፍ። ሁለተኛ ጥያቄያችን የሚለን ደግሞ ምንድን ነው ማለት ነው? The following are scores of 80 student in mathematics exam ይለናል ማለት ነው። እንግዲህ ይሄ ሁሉ data ይታያችሁ እንግዲህ የ80 ተማሪዎች በ mathematics ወይም በ maths ያመጡት ውጤት ነው ማለት ነው። ከመቶ ይሁን ከ80 ብቻ አላቅም፣ ግን ሰጥቶናል። ለምሳሌ አንዱ ተማሪ 22 አለ፣ አንዱ 50 አለ፣ 49 አለ። ይሄ ሁሉ ተሰጥቶናል ማለት ነው። Then construct grouped frequency distribution using eight class width ይለናል። Class width ኡ ስንት ተሰጥቶናል ማለት ነው? ስምንት ተሰጥቶናል ማለት ነው። Then answer the following question ነው የሚለው ማለት ነው። So ከትንሹ እንነሳለን። 22 አለችን። 22 እስከ ስንት እንላለን? ስምንት ነው። 22ንም ጨምሮ ስምንት እንትን ስንልበት ያ ማለት 22ን ሲጨምር ሰባት ይሆንልናል። Then ሰባት ስንደምርበት ስንት ይመጣል ማለት ነው? 22 ላይ ሰባት ስንደምርበት 29 ይመጣል። Then ከ30 እስከ 37 ድረስ እንደዚህ እያልን ማለት ነው። ለምሳሌ ከ22 እስከ 29 አለ መቁጠር እንችላለን። እዚህ ጋር 22 አለ፣ እዚህ ጋር አለ። ብቻ ከ22 እስከ 29 ትቆጥራላችሁ፣ frequency ውን ታገኛላችሁ ማለት ነው። Then ከ A እስከ G ያሉትን መልስ እንመልሳለን። መጀመሪያ እኔ ያዘጋጀሁት table አለ፣ ወደ እሱ እንሄድና ከ A እስከ G ያሉትን እያነበብን እንሰራለን።
Already ይሄኛው ጥያቄ እንደውም አቃሎ ነው የሰጠን፣ ምክንያቱም ያው class width ኡን ስለሰጠን ከስምንት ነው ስላለን ማለት ነው። So ወደ ዝም ብለን ማቋቋም ነው ማለት ነው። ከትንሹ ተነስተን እስከ 22 then እስከ መጨረሻው እስከ 76፣ ያው ሰባት ሰባት እየደመርንበት ስምንት ስለሆነ ሰባት ሰባት ስንደምርበት እስከ 77 ስለሚሄድልን ማለት ነው። Anyway ከ22 እስከ 29 እንላለን። ስንት ተማሪዎች አሉ ማለት ነው? ከ22 እስከ 29 ያመጡ ነጥብ ሁለት ተማሪዎች አለ፣ መቁጠር ትችላላችሁ። ከ7 እስከ 37፣ I mean ከ30 እስከ 37 16 ተማሪዎች አሉ። ከ38 እስከ 45 ደግሞ 13 ተማሪዎች አሉ። ልክ እንደዚሁ እያለ እስከ መጨረሻው አለ ማለት ነው። So አንደኛው የሚለን ጥያቄ determine the number of class ነው የሚለን። Number of class መቁጠር ነው። በጣም ቀላል ነው። ይሄ ስንት class ነው አሁን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባት class ነው ማለት ነው። ሰባት class ነው እንትን ያለን ማለት ነው። ሰባት class ነው እንላለን number of class ኡ። ሁለተኛ ደግሞ determine the lower class limit of the fourth class ነው የሚለን ማለት ነው። The fourth class ምኑን? Lower class limit ኡን። መጀመሪያ fourth class እንሂድ። አንድ፣ ሁለተኛ class፣ ሶስተኛ class፣ አራተኛ class ኡ ማለት ነው። አሁን አራተኛ class ይሄ ነው ማለት ነው። ከዛ lower ኡን ነው ያለ። Lower ኡ ስንት ነው ማለት ነው? 46 ነው ማለት ነው። Upper ኡንስ ቢለን ስንት ነው ነበረ? 53 እንላለን። ስለዚህ መልሳችን 46 ነው ማለት ነው። C ላይ ደግሞ የሚለን determine the upper class limit of the fourth class፣ already አሁን መልሰነዋል። ያው lower ኡ ስንት ተሆነ? 46 ተሆነ፣ upper ኡ ደግሞ 53 ነው የሚሆነው። ስለዚህ ይሄኛው የ B መልስ ነው፣ ይሄኛው ደግሞ የ C መልስ ነው ማለት ነው። እሺ፣ D ደግሞ የሚለን determine ይለናል። Determine the frequency of the first class፣ determine the frequency of the first class። የመጀመሪያው class ስንት? ከ22 እስከ 29 ነጥብ ያመጡ ተማሪዎች ስንት ናቸው? ሁለት። ስለዚህ ሁለት ነው መልሳችን ማለት ነው የ D። E ደግሞ determine the cumulative frequency distribution ነው የሚለን ማለት ነው። እሱም በጣም ቀላል ነው። CF ብንለው አሁን ለምሳሌ አሁን እናንተ በስርዓት አስተካክሉና ጻፉት። እዚህ ጋር ያልሰራሁት CF ኡን ያው እየፈለግን ላሳያችሁ ፈልጌ ነው። እዚች ጋር የሚሆነው ቀጥታ ሁለትን ነው የምንጽፋት ማለት ነው። ሁለትን እንጽፋታለን። ሁለት እንጽፋለን። Then እዚህ ጋር የምንጽፈው ደግሞ ይሄኛው ሲደመር ይሄኛው ብለን ነው ማለት ነው። ስለዚህ 16 ሲደመር ሁለት ስንት ይሆናል ማለት ነው? 18 እንላለን። Then 13 ሲደመር 18 ደግሞ ስንት ይመጣል ማለት ነው? 31 ይመጣልናል። Then እዚህ ጋር ለምንጽፈው ደግሞ 19 ሲደመር 31፣ ቅድምም አሳያችኋለሁ። 31 ሲደመር 19 56 ይመጣልናል። 15 ሲደመር 56 ደግሞ 74 ይመጣልናል ማለት ነው። Then 9 ሲደመር 74 ስንት ይመጣልናል? I'm sorry፣ እዚች ጋር ቆይ እንትኑን order ኡን አሳስቸዋለሁ መሰለኝ። Cumulative frequency ብንል then አሁን እዚህ ጋር በሁለት ጋር ሁለት እንላለን። Then በ16 ጋር ስንት እንደምራለን? ስምንት እንደምራለን አይደለ? ስምንት እቺን ከዚች ጋር ደምረን ማለት ነው። 13 ሲደመር 18 ደግሞ እዚህ ጋር ያለውን ነው የምንጽፈው ማለት ነው። 13 ሲደመር 18 31 ማለት ነው። 31 ይሆናል። Then 31 ሲደመር 19 ደግሞ፣ 31 ሲደመር 19 ደግሞ 1 ሲደመር 9 0 አለችን፣ አንድ አለችን። 3 ሲደመር 1 50 ይሆንልናል ማለት ነው። 50 ይሆንልናል። Then 50 ሲደመር 15 ስንት ነው የሚሆነው ማለት ነው? 65 ይሆንልናል። 65 ይሆናል። 65 ሲደመር 9 ደግሞ ስንት ይሆናል ማለት ነው? 74። 74 ሲደመር 6 80 ይመጣልናል ማለት ነው። ያው እኔ ራሱ አሁን ቅድም ተሳስቼ ነበር። ልክ ስትሰሩ ፈተና ላይ ምንም የሚያደናግጥ ነገር የለም። Data ስለሆነ የሚሰጣችሁ በስርዓት መስራት አለባችሁ ማለት ነው። ዋናው concept ኡን መያዝ ነው። Then ተረጋግቶ መስራት ብቻ ነው ማለት ነው። ስለዚህ እዚህ ጋር 80 ነው የሚመጣልን። Check ለማድረግ ከፈለጋችሁ እዚህ ጋር የመጨረሻው cumulative frequency፣ total cumulative frequency ው እና እዚህ ጋር total frequency ድምሩን ብትደምሩ 80 ነው የሚመጣላችሁ የዚህንም ብትደምሩ ማለት ነው። So ይሄኛውን ነው የሚመስለው። እንግዲህ አሁን ስንተኛው ላይ ደርሰናል ማለት ነው? ይህን ጨርሰናል። F ደግሞ how many student got mathematics score less than 55 ይለናል። ከ55 በታች ይሄንን ከ raw data ላይ ቅድም ከተዘረዘረው ላይ መስራት ትችላላችሁ። ከ55 ነጥብ በታች ያገኙ ተማሪዎች ስንት ናቸው ነው የሚለን። ከዚህኛው ላይ መስራት አንችልም ማለት ነው እዚህ ጋር፣ ምክንያቱም እዚች ጋር 55 ቢልልን ኖሮ እንዳጋጣሚ እንትኑን width ኡን ስናስቀምጥ ከዚህ በታች ያሉትን ከዚህ ወደ ላይ ወደዚህ ጋር ያሉትን ደምረን እናስቀምጥ ነበር። አሁን ግን ከዛ ላይ ግን ቆጥራችሁ ማወቅ ትችላላችሁ። ከ55 በታች ያሉትን ቁጥሮች ትቆጥሩና ታስቀምጡለታላችሁ ማለት ነው። So ከዚህ ላይ መስራት አንችልም። እሺ፣ G ደግሞ የሚለው determine the cumulative frequency at the fifth class ነው የሚለን ማለት ነው። Fifth class ለምሳሌ አሁን cumulative frequency ይሄ አሁን በቀዩ ሁላችሁ ናችሁ fifth class ስለሚለን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ። ስለዚህ cumulative frequency ውን ሄደን ይሄኛው frequency ነው 15፣ cumulative frequency ስንት ይሆናል ማለት ነው? 65 ይሆንልናል ማለት ነው። 65 ይሆንልናል ማለት ነው። እንግዲህ exercise 7.3 ይሄን ይመስላል። Any ጥያቄ ካላችሁ comment section ላይ ያሳውቁኝ። Part 3 ን ደግሞ ይዤላችሁ ስመጣ ያልገባችሁን ነገር comment ላይ ታየው እሱን አስረድቼ ወደ part 3 እንሄዳለን ማለት ነው። አሁን ወደ exercise 7.4 እንሂድ። Exercise 7.4 ነው ማለት ነው። In certain secondary school ይላል። በሆነ secondary school እንግዲህ ወይ እናንተ በምትማሩበት ትምህርት ቤት ብላችሁ assume ማድረግ ትችላላችሁ። The monthly wage ይለናል። በወር የሚከፈላቸው እንግዲህ wage ኣቸው ወይም ደግሞ ይሄ ምንድን ነው income የሚባለው ማለት ነው። ደሞዛቸው በብር of የመቶ ተማሪ የመቶ teacher ይቅርታ sorry የአስተማሪዎች ማለት ነው። የመቶ አስተማሪዎች taken from a list ይለናል in which the highest observed wage was እንግዲህ ትልቅ የሚከፈለው በዛ ትምህርት ቤት ውስጥ ከ100 ተማሪዎች ውስጥ 11 ሺህ ብር ሲሆን lowest የሚከፈለው ደግሞ 4200 ብር ነው ይለናል። Are required to be given in five category እንግዲህ በአምስት እንትን ቢለን ማለት ነው ቢከፈለው በአምስት category በአምስት class ቢከፈል አለ of a frequency distribution as shown in table 7.6 ይለናል። አሁን ይሄኛውን 11 ሺህ እና 4200 ነው ያመጣው ዝም ብሎ አይደለም። አስቡት የመቶ አስተማሪ ነው። ለምሳሌ አንዱ ብቻ 4200 አለ፣ 7000 የሚከፈለው አለ፣ 8000 የሚከፈለው አለ፣ 11,000 አለ፣ 10,000 አለ። አስቡት ብቻ አበዛዙን ብቻ ይታያችሁ። እንግዲህ list raw data ቅድም እንዳየነው አሁን ሁለተኛ ጥያቄ ላይ እንዳየነው ማለት ነው exercise 7.3 ላይ የመቶ ተማሪ የመቶ አስተማሪን እንደዚህ ቢዘረዘር በጣም ብዙ ስለሆነ ብቻ ከዚህ ላይ ከ list ኡ ላይ ማለት ነው ከተዘረዘረው ላይ ትልቁን ስንት አገኘ? 11,000 ብር አለ። ትንሹ ደግሞ 4200 ብር ነው አለ። ስለዚህ አሁን እሱ ምን አደረገው ማለት ነው continuous data ብዙ data ስለሆነ በዚህኛው በእንደዚህ መልኩ ማስቀመጥ እንችላለን ማለት ነው። ለምሳሌ ከ4200 እስከ 5600 ድረስ የሚከፈላቸው ማለት ነው። 4200 የሚከፈለው አለ እስከ 5600 ድረስ 5600ን አያካትትም፣ ግን እስከ 5600 ድረስ የሚከፈላቸው መምህሮች 23 አሉ። ከ5600 ነው 5600ን አካቶ እስከ 7000 ድረስ 7000 ሳያካትት የሚከፈላቸው በብር ደግሞ 16 መምህሮች አሉ። እንደዚህ እንደዚህ እያለ እንግዲህ ሄደና ጨረሰው ማለት ነው። አሁን ወደ ጥያቄያችን እንሂድ። አንደኛ construct cumulative frequency distribution ነው የሚለው። እዚሁ ጋም construct ማድረግ እንችላለን። ለምሳሌ አሁን እዚህ ጋር ማለት ነው እዚህኛው ጋር ማድረግ እንችላለን። Cumulative frequency ብንለው ማለት ነው። እዚህ ጋር ጠጋ ባደርግላችሁ እናንተ ደብተራችሁ ላይ ሲሆን በስርዓት ሳሉት። Cumulative frequency ሲሆን ለምሳሌ 23 23 ራሷ ነች የምትሆነው። Then ቅድም እንዳሳየኋችሁ እዚህ ጋር የሚጻፈው ይሄ ሲደመር ይሄኛውን ብለን ነው የምንጽፈው ማለት ነው። 23 ሲደመር 16 ብለን ማለት ነው። ስንት ይመጣልናል ማለት ነው? 39 ይመጣልናል። Then 30 ሲደመር 39 ደግሞ ስንት ይመጣል? 69 ይመጣል። 20 ሲደመር 69 ደግሞ ስንት ይመጣል? 89 ይመጣልናል። 89 ሲደመር 11 100 ይመጣልናል ማለት ነው። Check የምታደርጉት ይሄኛውንም ብትደምሩ ይሄኛውንም 100 መምጣት አለበት። ይሄኛውም total number of frequency ወይም መምህሮቹ 100 ናቸው ስላለን ማለት ነው። ስለዚህ cumulative frequency ውን ይሄን ይመስላል ማለት ነው። ካልታያችሁ ይሄ በቀይ የጻፍኩት ምንም ቀላል ነው። በቃ ይሄኛውን መጀመሪያ ትሰራላችሁ። Then እዚህ ጋር የሚጻፈው ይሄ ሲደመር ይሄኛው ነው። እዚህ ጋር የሚጻፈው ደግሞ ይሄኛው ሲደመር እዚህ ጋር ያገኛችሁት ነው። Then እዚህ ጋር የሚጻፈው ደግሞ ይሄኛው ሲደመር እዚህ ጋር የሚጻፈው ነው። እዚህ ጋር የሚጻፈው ይሄ ሲደመር እዚህ ጋር ስለሆነ ማለት ቅድምም ስለሰራሁት ቀላል ነው ማለት ነው። እሺ፣ B ደግሞ የሚለን ምንድነው ማለት ነው? What's the range፣ what's the range ይለናል። Range የምንለው maximum value minimum minus minimum value። Maximum value ን እኛ ስንት አግኝተናል? Maximum value ማለት ነው ትልቁ የሚከፈለው 11 ሺህ ብር ነው ብለናል። 11 ሺህ ሲቀነስ ስንት? Minimum ደግሞ የሚከፈለው 4200 200 ብር ነው ማለት ነው። ስለዚህ ይሄኛውን ስንቀንስ ስንት እናገኛለን ማለት ነው? ቀንሱት፣ 6800 እናገኛለን ማለት ነው። Range ኡ 6800 ነው የሚለን። Then C ደግሞ የሚለን what the frequency of fourth class ነው የሚለን። በጣም ቀላል ነው። ሄደን ማየት እንችላለን። Fourth class ማለት ነው። ለምሳሌ ይሄ አንደኛ class፣ ሁለተኛ class፣ ሶስተኛ class፣ አራተኛ class ስንት ነው ማለት ነው? C መልሳችን 20 ነው የሚሆነው ማለት ነው። D ላይ ደግሞ የሚለን ምንድን ነው ማለት ነው? What the class width ነው የሚለን። Class width ኡ ስንት ነው ነው የሚለን ማለት ነው። ይሄኛውን ከዚህኛው ላይ ነው የምናገኘው ማለት ነው። ለምሳሌ አሁን ከ4000 እስከ 5600 አለ። ከ5600 እስከ 7000 እዚህ መሀል ላይ ያለውን class width ኡን ነው ፈልጉ ያለው። ስለዚህ እሱን ለማግኘት ከፈለግን ይሄኛውን ከፈለግን ይሄኛውን pick እናደርግና ለምሳሌ ይሄኛውን pick ብናደርግ 5600 ሲቀነስ 4200 ማድረግ እንችላለን ማለት ነው፣ መሀል ላይ ያለውን class width ኡን ለማግኘት። ስለዚህ ስንቀንሰው ስንት ይመጣል ማለት ነው? 1400 ይመጣልናል ማለት ነው። ከዚህኛው ላይ መስራት ትችላላችሁ። ለምሳሌ 11,200 ሲቀነስ 9800 ስንት ይመጣል? 1400። ስለዚህ የ D መልሳችን 1400 ይሆንልናል ማለት ነው። እሺ፣ E ደግሞ የሚለን ምንድን ነው? Determine ይለናል። Determine the lowest class limit for the third class። Third class ኡ ላይ ያለው lowest class lower class limit ኡን ፈልጉ ነው የሚለው። ሄደን third class እንሄዳለን መጀመሪያ፣ then first class፣ second class፣ third class። Lower ኡ ማን ነው ማለት ነው? 7000 ነው። Highest ኡ ወይም ደግሞ upper ኡ ቢለን ደግሞ 8400 እንል ነበር ማለት ነው። እሺ፣ ሌላው ደግሞ F ነው አይደለ? የቀረን F እና G ነው። What the class mark of the second class፣ class mark MI የምንለው ወይም ደግሞ mid point የምንለው ማለት ነው። አብሶ ከእንግዲህ በኋላ ያለው ይሄ MI በጣም ነው የሚያስፈልገን ማለት ነው፣ ከእንግዲህ በኋላ የምንማረው። ስለዚህ class mark of ስንት ነው? Second class ነው የሚለን ማለት ነው። ስለዚህ mid point የምናደርገው መጀመሪያ first class፣ second class የዚህን ነው mid point ፈልጉ ያለው ማለት ነው። ስለዚህ ምን እናደርጋለን? 5600 5600 ሲደመር 7000 7000 ሲካፈል ለስንት እናደርገዋለን? ለሁለት፣ mid point ስላለ መሀሉን ለማግኘት ማለት ነው። ስለዚህ ይሄን ደምራችሁ ለሁለት ስታካፍሉት ማለት ነው የማ ማለት ነው የ F ስንት ይመጣላችኋል ማለት ነው? 6300 ይመጣላችኋል ማለት ነው። 6300 ይመጣላችኋል። ለምሳሌ አሁን ደግሞ ይሄኛውንም የዚህኛውን ለምሳሌ የ third class ቢጠይቃችሁ ኖሮ 7000 7000 ሲደመር 8400 8400 ሲካፈል ለሁለት አርግታችሁ mid point ታገኛላችሁ ማለት ነው። እንደዚህ ነው የሚጻፈው። ወደ በኋላ ላይ በደንብ እናየዋለን mid point። እሺ፣ G ደግሞ ምንድን ነው የሚለን? How many people are paid ብር 7000 እና ከ7000 እና 7000 ብር እና ከዛ በላይ፣ 7000 እና ከዛ በላይ የሚከፈላቸው አስተማሪዎች ወይም ደግሞ ሰዎችን ነው የሚጠይቀን። ስለዚህ 7000 የቱ ጋር ነው ያለችው? እዚህ ጋር አያችሁ። ከ7000 እና ከዚህ በላይ ያለው እንግዲህ ወደዚህ የሚመጣው ነው ማለት ነው እስከዚህ ድረስ። ስለዚህ 7000 የሚከፈለው already ስንት ሰው አለ አሁን? 30 ሰው አለ፣ 20 ሰው አለ፣ 11 ሰው አለ። መደመር ነው ማለት ነው። 30 ሲደመር 20 50 ይሆናል። 50 ሲደመር 11 61። 61 ተማሪ ማን ነው መምህሮቹ ከ7000 ብር በላይ ይከፈላቸዋል ማለት ነው። እንግዲህ exercise 7.4 ይሄን ይመስላል። አሁን ወደ ቀጥታ ማለት ነው ወዴት ነው የምናልፈው ማለት ነው? Graphical ወደ 7.3 ማለት ነው። ያው exercise ቢበዛውም አንድ topic አለ ብያችኋል ነበር። 7.3 ምንድነው የሚለው? Graphical representation of grouped data የሚለውን ነው የምናየው ማለት ነው። Grouped የሆኑ data ዎች አሁን እስካሁን ያየናቸው በ table መልክ ብቻ ነበር እያየናቸው የነበረው። ስለዚህ ይሄን table ደግሞ ወዴት እንቀይረዋለን ማለት ነው? ወደ graph፣ ወደ X እና ወደ Y plane እንቀይረዋለን ማለት ነው። ወደ X፣ ይችኛዋ X ነች፣ ይችኛዋ ደግሞ Y plane ላይ እንቀይረዋለን ማለት ነው። So ይሄን ነው እንግዲህ የሚለን። ቀጥታ እስቲ አሁን እዚህ ጋር እንዴት construct እንደምናደርግ አሁን ቅድም ማነው part one ላይ አይተናል አይደለ? እንዴት table ኡን ወይም ደግሞ grouped frequency distribution ኑን ይሄ table ኡን ማለት ነው በ table ያለውን እንዴት construct እንደምናደርግ step አይተናል። አንደኛ class required መፈለግ፣ then ሁለተኛ class width ኡን መፈለግ። ይሄኛውም ልክ አሁን ይሄኛውን ይሄን graph ለመሳል ማለት ነው graph ኡን ለመሳል step አለው ማለት ነው። Step አለው። Steps for constructing histogram and frequency polygon። ስለዚህ እዚህ ጋር ልናየው የምንችለው ደግሞ በዚህ መልኩ የተሰጠን ልክ በቅድሙ በ frequency distribution የተሰጠን ማለት ነው። እንደዚህ እንደዚህ ያለው ማለት ነው። እስካሁን እየሰራን ያለ ነው በ table ወደ graph የሚቀየርበት መንገድ በሁለት ነው።
አንደኛ histogram ነው የምንለው። Histogram የምንለው አሁን ለምሳሌ እንደዚህ ቢሰጠን ልክ እንደዚህ ያለው ማለት ነው። ልክ እንደዚህ ያለው ምናምን ይሄ ምን ይባላል? Histogram ይባላል። ይሄኛው histogram አንድ በዚህ represent እናደርገዋለን። ሌላው frequency polygon። Frequency polygon ደግሞ ግድ እሱን ለመፈለግ ምንድነው የምናደርገው? በ point እና በ line ነው የምናገናኘው። ግን አሳያችኋለሁ። ያው mid point ያስፈልገናል frequency polygon ን ስንሰራ ማለት ነው። Histogram ን ለመስራት ምንም ቀላል ነው። ዝም ብለን ነው የምንገለብጠው። እንዴት እንደምንገለብጥ አሳያችኋለሁ። Then ግን በ frequency polygon አስቀምጡ ከተባል mid point ግድ necessary thing ነው ማለት ነው። So ልክ mid point ደግሞ አሁን ይሄኛው በ frequency polygon ከሆነ ይሄ X ይሄ Y ከሆነ በ point በ point ነው ማለት ነው። ልክ point ኦቹ እንደዚህ ቢሆኑ then point ኦቹን በምን እናስይዛቸዋለን ማለት ነው? በ line እንደዚህ በሚመስል line እናያይዝና እንስላቸዋለን ማለት ነው። Example ስናይ ደግሞ የበለጠ ይገባችኋል። እሺ፣ step one ምንድን ነው የሚለው? Draw and label the X and Y axis ይለናል። X እና Y axis ን መሳል አለብን። Then step two, choose a suitable scale for the frequency or cumulative frequency and label it on the Y axis ይለናል። ስለዚህ አሁን የሆነ suitable የሆነ የተመቻቸ፣ ለምሳሌ frequency እኮ ለምሳሌ አንዱ ሁለት ሊሆን ይችላል፣ 25 ሊሆን ይችላል፣ 57 ሊሆን ይችላል። አሁን እንግዲህ አስቡት 57። አሁን እሺ በ Y axis ነው ሁልጊዜ frequency እንትን የምንለው እዚህ ጋር ማለት ነው። አሁን ይሄ frequency ነው ብላችሁ እንደዚህ ቢሆን ይሄ X ነው፣ then አንድ አለች፣ ሁለት አለች፣ ሶስት አለች፣ አራት አራት እስከዚህ እንኳን እስከ ላይ እንኳን ብንሄድ ስንት ነው? እስከ አምስት ቢበቃልን ነው። እኛ ግን frequency ስንት ነው የተሰጠን? 57 ነው የተሰጠን ማለት ነው። 57ን ደግሞ ድረስ ለመጻፍ አስቡት የት እንደምንደርስ ማለት ነው። ወረቀቱ ራሱ አይበቃችሁም ማለት ነው እንኳን ይሄኛው። ስለዚህ ግድ ምን እናደርጋለን? Suitable scale መምረጥ አለብን። ለምሳሌ አሁን እዚህ ጋር በ20 20 ብንሄድ ራሱ 20 ብንለው then 40 ብንለው then 60 ብንለው ማለት ነው። ልክ 55 ቢሰጠን እዚህ መሀል ነው ብለን assume እናደርጋለን ማለት ነው። ዋናው ማወቃችን ነው እንጂ ይሄ ዝም ብሎ እንትን ማለቱን ስለማይፈለግ ነው ማለት ነው። ስለዚህ እንደዚህ suitable scale መምረጥ አለብን ነው የሚለን ማለት ነው። እሺ፣ step three ላይ ደግሞ ምንድን ነው የሚለን ማለት ነው? Represent the class boundaries ይለናል። Class boundary የምንለው ለምሳሌ two greater than X then three ምናምን ብለን የቅድሙንም 2600 4200 greater than ምናምን ምን ይባላል? ይሄ class boundary ይባላል ወይም class interval ይባላል ማለት ነው። For the histogram። ስለዚህ class boundary የሚያስፈልገን ለ histogram ነው የሚያስፈልገን። ይሄ two greater than X ምናምን ምናምን የሚለው ለ histogram ሲያስፈልገን፣ mid point ደግሞ የሚያስፈልገን ለምንድን ነው ማለት ነው? Frequency polygon ን ነው ማለት ነው። ይሄኛው ደግሞ mid point ም ሆነ ይሄ class boundary ው ማለት ነው የምናስቀምጠው በምንድን ነው? በ X axis ላይ ነው። ሁልጊዜ frequency በምንድን ነው? በ Y axis ነው። ይሄ variable የሚሰጠን number ደግሞ በምንድን ነው ማለት ነው? በ X axis ነው። Then የመጨረሻው እና አራተኛው point ኣችን ምንድን ነው? Plot the point, draw the bar or line to connect the point። Bar የምንለው እንግዲህ ቅድም አላሳያችሁም፣ ይሄኛው ማለት ነው። ይሄ ምን ይባላል? ባር ይባላል። ይሄ histogram ነው የሚባለው። ነገር ግን እንትን ቢሆንስ ለምሳሌ አሁን connect the point ነው የሚለው፣ point ኦቹ ደግሞ በ frequency polygon ስንስል ነው ማለት ነው። ይሄኛውን እንትን የሚለን ማለት ነው። እሺ፣ እዚህ ጋር አሁን frequency polygon ምናምን ይለናል። እሺ፣ ለምሳሌ አሁን ባሳያችሁ ማለት ነው። Frequency polygon is a graph constructed by using line to join the midpoints of each interval or bin. The frequency is placed along the vertical axis and the class midpoint are placed along the horizontal axis ነው። Midpoint ኡ ሁልጊዜ X axis ላይ ነው፣ horizontal axis ላይ ሲሆን frequency ው ደግሞ የሚቀመጥልን vertical axis በ Y axis ላይ ነው ነው የሚለን። Example ን እናይ፣ ወደ exercise እንሄዳለን፣ then እንጨርሳለን ማለት ነው። እሺ፣ example one ምንድነው የሚለን እንግዲህ? Construct histogram and frequency polygon for data showed in the following ይለናል። አሁን ለምሳሌ ይሄንን ሰጥቶናል። እንግዲህ አሁን histogram ለመሳል በጣም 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 ቀላል ነው ይሄኛው ማለት ነው። አሁን ከ140 እስከ 160 ምን አገባን፣ ምንም ይሁን ይሄኛውን ዝም ብሎ ሰጥቶናል ብቻ እንይዘዋለን ማለት ነው። ይሄ ሁሉ የሚቀመጠው በ X axis ላይ ነው። Frequency ው ደግሞ ማለት ነው ይሄኛው number of labor የሚለን ማለት ነው። ይሄኛው frequency ነው እንግዲህ ማለት ነው። ለምሳሌ የሚከፈላቸው ምናምን ነው የሚለን፣ ከ140 እስከ 160 ብር የሚከፈላቸው ሰባት የቀን ሰራተኞች ወይም ሰራተኞች አሉ ነው የሚለን ማለት ነው። So ይሄኛው እንዳለ ምን ላይ ነው የምናስቀምጠው? X axis Y axis ላይ ነው ማለት ነው። መጀመሪያ label ማድረግ አለብን። ለምሳሌ አሁን ትልቁ እዚህ ጋር 33 ነው። አሁን እንደዚህ ብስልላችሁ ማለት ነው 1 2 3 4 5 33 እንግዲህ እዚህ እስከምደርስ የት እንደምደርስ አስቡት። ስለዚህ label ማድረግ አለብኝ ማለት ነው። ለምሳሌ አሁን በ10 በ10 እንኳን ብሄድ እዚህ ጋር 0 ብትሆን then 10 አለ፣ 20 አለ፣ 30 አለ፣ 40 እንላለን ማለት ነው። በዚህ ጋር ደግሞ የሚሄደው class boundary ው ነው ብያችኋለሁ። ይሄኛው ነው ብያችኋለሁ። ለምሳሌ ይሄኛው እኔ እንትን ስለማይበቃኝ መጽሐፋችሁ የሰራው አለ፣ እሱን አሳያችኋለሁ። ዋናው concept ኡን ተያዛችሁ ማለት ነው። So ይሄኛውን label አረግን ማለት ነው። ይሄኛውን label አረግን ነው ጨረስን ማለት ነው። አሁን class boundary ውን ማስቀመጥ ነው የሚቀረን ማለት ነው። ለምሳሌ ይሄኛውን እናስቀምጠው 140 140 X ን በቃ ዝም ብዬ X ን ባረግላችሁ X 160 ቢሆን ማለት ነው። 160 ቢሆን ስለዚህ ስንት ነው? 7 ነች አይደለ? So አሁን እዚች ጋር መጨረሻዋ ላይ እንሄድና እዚች ጋር እስከ 7 ድረስ 7 እንግዲህ አስቧት የቱ ጋር እንደምትሆን። ይሄኛው label ስናደርግ ነው። ያው 7 ለምሳሌ ከ0 እና 10 መካከል ነቻ እዚህ ጋር ትሆናለች ብለን assume እናደርጋለን። Then ምን ይሆናል ማለት ነው? አሁን ቀጥ ያለ ብስልላችሁ ከዚህ እስከ እዚህ ጋር ይሆንልናል ማለት ነው። ሁለተኛው ደግሞ ከ160 እስከ 180 ምናምን ነው የሚለን። 160 X 180 ሙሉውን ትጽፉታላችሁ እናንተ። 180 ቢሆን ስንት ነው? 20 ነው የሚለን። ይሄኛው ከፍ ይልልናል ማለት ነው። ስለዚህ አሁን ምን እናደርጋለን ማለት ነው? እዚህ ጋር 180 ነኝ then ከፍ እንልና 20 ድረስ እንሄዳለን ማለት ነው። 20 እንግዲህ የቱ ጋር ነች? እዚህ ጋር ነች። ዝም ብለን እንደዚህ አድርግተን አናገናኝም። እሺ ምንድነው የምናደርገው? እችኛዋን ምን እናደርጋለን? ከፍ እናደርግና then 20 ጋር ሲሆንልን እንትን እናደርጋለን። እዚህ ጋር ለእንትን point ማድረግ እንችላለን፣ ግን በቃ እንደዚህ ነው የምናደርገው ማለት ነው። ልክ እንደዚህ እያደረግን ምን እንስላለን ማለት ነው? የሁሉንም እንስላለን ማለት ነው። አሁን መጽሐፋችሁ እንዴት እንደሳለ ላሳያችሁ። አሁን ይኸውላችሁ ይሄ በጣም ነው የሚያምረው ማለት ነው። እሱ መጀመሪያ ይሄኛው X እና Y axis ነው። እሱ እንትን ስላላለው ነው እንጂ ይሄ Y ነው፣ ይሄኛው ደግሞ X ነው ማለት ነው። ይሄ X ነው። Class boundary የሚባሉት እነኚህ ሁሉ ናቸው ማለት ነው። ይሄኛው ደግሞ frequency ነው። Label አድርግቶታል። 7 8 33 ስለሚል 33 እምቢ ሲል 1 2 3 ምናምን ብሎ ቢሄድ በቃ ስለማይበቃው label አደረገውን ነው የሚባለው ማለት ነው። ስለዚህ ከ140 እስከ 160 የሚከፈላቸው ሰዎች 7 ናቸው። ስለዚህ እንደዚህ አረጋት እቺን ስዬላችኋለሁ። 7 ቢያንስ እዚህ ጋር ነች ብሎ assume አደረገ ከ10 በታች ማለት ነው። Then እቺኛዋን ሳለ ጨረሰ ማለት ነው። ከ160 እስከ 180 የሚከፈላቸው ደግሞ 20 ሰዎች ናቸው። So ቀጥታ ከፍ እናደርገዋለን። 20 እዚች ጋር ነች አይደለ? ቀስ ብለን እንደዚህ እናደርግና ግን እቺኛዋን ከፍ አድርግተን ማገናኘት ነው ማለት ነው። ከ180 እስከ 200 የሚከፈላቸው ደግሞ ማለት ነው። ከ180 እስከ 200 የሚከፈላቸው ደግሞ 33 ሰዎች አሉ። ቢያንስ ከ30 ከፍ ትላለች ትንሽ ማለት ነው። ስለዚህ እሱን ምን እናደርጋለን ማለት ነው? ልክ እችኛዋን አሁንም ከፍ እናደርግና ወደዚህ መተን እስከዚህ ድረስ እስከ 200 እንደዚህ እንመጣለን ማለት ነው። ይሄኛውንም ልክ እንደዛው አድርግተን ማለት ነው እንደዚህ እንደዚህ እናመጣውና እንጨርሳለን ማለት ነው። በጣም ቀላል ነው እንደዚህ። አሁን ደግሞ እንትን ለመፈለግ ማለት ነው። አሁን frequency polygon ን ለመፈለግ ምንድነው ማድረግ ያለብን? መጀመሪያ table ኣችን ጋር እንመጣና midpoint እንፈልግ። የእያንዳንዱን midpoint MI ብለው midpoint ኡን ማለት ነው። ለምሳሌ የዚህኛው midpoint ምንድነው የሚሆነው? 140 ሲደመር 160 ሲካፈል ለሁለት ነው የምንለው። ይሄኛውን ደምሩት። 140 ሲደመር 160 ሲካፈል ለሁለት ስንት ይመጣልናል? 150 ይመጣልናል ማለት ነው። 150 ይመጣልናል። 150 ይመጣልናል። የዚህኛው ደግሞ 160 ሲደመር 180 ሲካፈል ለሁለት ቅድም እንዳደረግነው ስናደርገው ስንት ይመጣል? 170 ይመጣልናል። Then እዚህኛው ጋር 190 ይመጣል። እዚህ ጋር 210 210 እዚህኛው ጋር ደግሞ 230 የመጨረሻው ላይ ደግሞ 250 ይመጣል ማለት ነው። በቃ በጣም ቀላል ነው። እነኚህ ምን ይባላሉ? Midpoint ኦች። አሁን ይሄኛውን አንጽፍም ማለት ነው። ምን ለመስራት? Frequency polygon ን ለመስራት። አሁን ቅድም የሰራነው histogram ነው የሚባለው። ሁለቱንም ተጠቅመን ነው ይሄኛውን የምንሰራው histogram ኡን ማለት ነው። በባር ምናምን ስንጠቀም frequency polygon ን ስሩ ተተባልን ግን midpoint ያስፈልገናል ማለት ነው። Midpoint ያስፈልገናል። ስለዚህ እያንዳንዱ midpoint ይሄኛው ሲደመር ይሄኛው ሲካፈል ለሁለት እያደረግን እናገኘዋለን ማለት ነው። ለምሳሌ የዚህ 150 170 እያልን ምናምን እናስቀምጣለን ማለት ነው። አሁን so ምንድነው የምናደርገው ማለት ነው? አሁን ይሄኛውን እንደዚህ ብናደርገው ይሄኛው ለምሳሌ 10 20 30 40 እንዳልኩት ብናደርገውና ለምሳሌ 150 አለቻ። 150 150 ሲሆን ስንት ነው frequency? ሰባት ነዋ። እዚህ ጋር ነው ማለት ነው። ለምሳሌ ነጥብ ነጥብ አድርግተን ነጥብ ነጥብ ብናደርግ እና እዚህ 10 ከፍ ብናደርጋት፣ አሁን ለምሳሌ 10 እዚህ ጋር ነች ብንል ማለት ነው፣ point ኣችን እዚህ ጋር ይሆናል። እንደገና 170 ደግሞ 170 ቢሆን እዚህ ጋር ስንት ነው? 170 20 ነው የሚሆነው። Then ነጥብ ነጥብ እናደርጋለን። ነጥብ ነጥብ እዚህ ጋር ይሆንልናል። አሁን እዚህ ጋር ነጥብ አግኝተናል። እዚህ ጋር ነጥብ እናገኛለን። የ190ንም ስናገኝ የሆነ የሆነ ቦታ point እናገኛለን። አሁን መጽሐፋችሁ በትክክል ስለሰራው እሱን ማየት እንችላለን ማለት ነው። አሁን frequency distribution ን አሁን 150 አግኝተናል። 150 ሲሆን ሰባት ነች አይደለ? ያ ማለት እቺ ወደዚህ ብትመጣ እቺኛዋ ወደዛ ብትመጣ እዚህ ጋር point እናገኛለን ማለት ነው። አንድ point ያዙ። ሁለተኛው ደግሞ 170 ነው ያገኘነው። 170 የሚሆነው ደግሞ frequency ው ስንት ሲሆን ነው? 20 ሲሆን ማለት ነው። ልክ እንደዚህቹ ብትገናኝ እዚች ጋር point እናገኛለን። የ190ንም ስንሰራው 33 ጋር እዚች ጋር point እናገኛለን ማለት ነው። የ210ንም ብንሰራው እዚህ ጋር point እናገኛለን። የ230ንም እዚህ ጋር point እናገኛለን። አሁን point እዚህ ጋር አገኘን፣ እዚህ ጋር አገኘን፣ እዚህ ጋር አግኝተናል። እዚህኛው ጋር እና እዚህኛው ጋር እዚህኛው ጋር አግኝተናል። እነኚህን point ኦች በ straight line እናገናኛቸው። እንደዚህ እናደርጋለን። እንደዚህ ስናደርግ ይሄ ምን ይባላል ማለት ነው? Frequency polygon ይባላል ነው የሚለን። ብዙም እንትን የሚል የለም ማለት ነው። እስቲ exercise 7.5 አለ ማለት ነው። Draw the histogram and the frequency polygon of the previous exercise 7.4 ነው የሚለን ማለት ነው። Exercise 7.4 ነው የሚለን ማለት ነው። መጀመሪያ the histogram ኡን ፈልጉ ነው የሚለን። ሁለተኛ the frequency polygon of the previous exercise ነው። Histogram ኡን ስዬላችኋለሁ እኔ በ PDF ስለሰራሁት ቀላል ነው የሚሆነው። እኔ ግን አሁን ወደ exercise 7.4 እንሄድና ለ frequency polygon ለማቃለል ማለት ነው ምን እንሰራለን ማለት ነው? Midpoint ማግኘት አለብን ማለት ነው። Midpoint ኡን ላሳያችሁ። አሁን ቀጥታ ወደ exercise ስንት point ነው የምንሄደው ማለት ነው? Exercise 7.4 ጋር እንሄዳለን ማለት ነው። ይሄ ነው እንግዲህ exercise 7.4። So አሁን እንትኑን ለመስራት በጣም ቀላል ነው። ይሄ histogram ነው ምናምን የሚባለውን ለመስራት ማለት ነው። ይሄኛው ስንት እንላለን? 23፣ 16፣ 30 ምናምን ምናምን ይላል አይደል? ለምሳሌ በ10 በ10 label ብናደርገው እዚህ ጋር 10 ቢሆን፣ 20 ቢሆን፣ 30 ቢሆን፣ 40 እንላለን ማለት ነው። So then ይሄኛውን እንጽፈዋለን። ለምሳሌ 4200 x 5600 እንላለን። Then እችኛዋን ደግሞ ከ5600 x እስከ 7000 ማለት ነው። እስከ 7000 እንላለን። አሁን ከ4200 እስከ 5600 የሚከፈላቸው ሰዎች 23 ናቸው አይደለ? 23 ስለሆኑ ቢያንስ 23 ደግሞ እዚህ ጋር ነች የምትገኘው ብንል ማለት ነው። ከዚች እንነሳና እስከዚች እንደዚች እናደርጋለን ማለት ነው። በጣም ቀላል እኮ ነው፣ ጨዋታ ነው። ከ5600 እስከ 700 የሚከፈላቸው 16 ሰዎች ናቸው። 16 ደግሞ እዚህ ጋር ብትገኝ ማለት ነው እንደዚህ እንሄድና ምን እናደርጋለን ማለት ነው? እንደዚህ እናደርጋለን። ግን ይሄኛውን እንደዚህ አናደርግም። ምንድነው የምናደርገው ማድረግ ያለብን ማለት ነው? እዚህ ጋር መሆኑን ስለምናውቅ እንደዚህ ደስ የሚላል የሆነ order ሲይዝ እንደዚህ ሌላውንም እንደዚሁ እየቀጠል እናደርጋለን ማለት ነው። ያደረግኩት ስላለ እሱን እናየዋለን፣ ችግር የለውም። ብቻ በዚህ መልኩ ነው የሚሰራው histogram ኡ የ A መልስ ማለት ነው። የ B መልስን ለመስራት midpoint ያስፈልገናል፣ ልክ እንደ ቅድሙ ማለት ነው። Midpoint ማለት ለምሳሌ MI ቢሆን ማለት ነው። Midpoint ኡን ለመፈለግ ደግሞ ምንድን ነው የምናደርገው ማለት ነው? መጀመሪያ midpoint ኡን ለመፈለግ መጀመሪያ የምናደርገው ይሄኛው 4200 ሲደመር 5600 ሲካፈል ለስንት እናደርገዋለን? ለሁለት እናደርገዋለን ማለት ነው። ስንት ይሆንልናል? አሁን 4200 ሲደመር 5600 ሲካፈል ለሁለት ስናደርገው ስንት ይመጣል ማለት ነው? እዚህ ጋር midpoint ብለን 4900 ምናምን ይመጣልናል። 4900 ይመጣልናል። የዚህኛውም ደግሞ ስንት ይመጣልናል? 6300። ልክ ደምራችሁት ይሄ ሲደመር ይሄ ሲደመር ለሁለት ስታደርጉት midpoint ኡን ስለምታገኙ እሱን መደመሩን አላሳያችሁም። የዚህኛው ደግሞ ምን ይሆንልናል ማለት ነው? 7700 ይሆናል። 7700። የዚህኛው ደግሞ 9100፣ 9100። እኔም ሰርቼ መጀመሪያ ስለተዘጋጀሁበት ማለት ነው። እኔ እያየሁ ነው የምነግራችሁ። 9000። የዚህኛው ደግሞ የመጨረሻው ስንት ይሆናል? 1500 እንላለን ማለት ነው።
አሁን label ስናደርግ በእነኚህ ነው የምንሰራው ማለት ነው። በስርዓት አሳያችኋለሁ። ብቻ አሁን የ4900 frequency ስንት ነው? 23 ነው። የ6300 16 ነው። Then ይሄኛውን label አድርግተን እንሰራለን ማለት ነው። አሁን ወደ እሱ መልስም እንሄዳለን ማለት ነው። አሁን ዝም ብላችሁ ያዙና ወደ ሁለተኛው ጥያቄ እንሄድና አንዴ ወደ ትክክለኛው መልስ ማለት ነው። እኔ ያዘጋጀሁት ወደ በትክክል ልክ መጽሐፋችሁ ልክ እንደዚህ እንደሰራው ወደዛ እንሄዳለን። አንዴ እንጨርሰውና ማለት ነው እዚህ ጋር ያለውን። እሺ፣ ሁለተኛው ጥያቄያችን የሚለን "The table below shows weight of grade 11 section A male student" ይለናል። እንግዲህ grade 11 ውስጥ section A male የወንዶች weight ወይም ደግሞ ይሄ ክብደታቸው ነው ይለናል። እንግዲህ maybe ክብደታቸው ለምሳሌ አሁን አንደኛ "Draw the histogram, draw the frequency polygon, let the weight be W" ይለናል። ችግር የለውም እሱ። Draw the histogram ነው የሚለን አይደለ? 40 አሁን ለምሳሌ 40 እና እስከ 45 ያሉ ስንት ልጆች አሉ? አራት። ልክ እንደዚሁ እያለ እያለ ይሄዳል ማለት ነው። Histogram ኡን ለመሳል ምንድነው የምናደርገው? አሁንም በጣም ቀላል ነው። ከ40 እስከ ስንት? እስከ 45 W ብንላት እስከ 45 እንላለን። Then ከ45 ደግሞ በስርዓት አሳያችኋለሁ እስከ W እስከ 50 ብንል ማለት ነው። እዚህ ጋር እንግዲህ ስንት ነው? አራት፣ ስምንት፣ 12፣ ዘጠኝ፣ ሶስት ነው የተሰጠና frequency ያችን። ለምሳሌ በአምስት በአምስት እንኳን ብንሄድ አምስት እዚች ጋር አምስት ብንኖር 10 ብትኖረን 15 ይሆናል ማለት ነው። አሁን ከ40 እስከ 45 ያለው ተማሪ ስንት ነው? አራት ነው አይደለ? Weight ኡ ማለት ነው። አራት ለምሳሌ እዚህ ጋር ብትገኝ እንደዚህ እንስልለታለን ማለት ነው። ከ45 እስከ 50 ያለው ደግሞ ስንት ነው? ስምንት እዚህ ጋር ነው የሚገኘው ማለት ነው። ስለዚህ ይሄኛውን ከፍ እናደርግና እስከዚህ ድረስ ሄደን እንደዚህ እናደርጋለን ማለት ነው። ልክ እንደዚህ እያደረግን ነው የምንሰራው። ሌላው B ትክክለኛው መልስ እንሄዳለን ብያችኋለሁ። B የሚሆነው "Draw frequency polygon, let the weight be W" ቢለን አሁን frequency polygon ለመስራት ደግሞ mid point ያስፈልገናል ብያችኋለሁ አይደለም? Mid point ኡን ስለዚህ አሁን mid point ኡን የምንፈልገው 40፣ 45። ስለዚህ 40 ሲደመር 45 ለ first class ማለት ነው። ለሁለት ስናካፍለው ስንት ይሆናል? 85 ሲካፈል ለሁለት ማለት ነው 42.5 ይመጣልናል ማለት ነው። ስለዚህ እዚህ ጋር 42.5 ይመጣልናል። እዚህኛው ጋር ደግሞ 47.5፣ እናንተ ስሩት፣ 47.5 ይመጣል። እዚህ 52.5፣ የ55ቱ ደግሞ 57.5 እና የመጨረሻው ማለት ነው 62.5 ይመጣል። በስርዓት አሳያችኋለሁ። እሺ ችግር የለውም። አሁን ዝም ብላችሁ እንደሚገባችሁ ብዬ ነው። አንዴ ወደ ትክክለኛው መልስ ብንሄድ ይሻላል ብዬ ነው ከማመላልሳችሁ። So ይሄ mid point ነው። ለምንድን ነው የምንጠቀመው ማለት ነው? ለ frequency polygon ን ለመሳል ነው ማለት ነው። ስለዚህ ለምሳሌ የ42.5 ስንት ተማሪዎች አሉ? አራት ተማሪዎች አሉ ትሉኛላችሁ ያን ስጠይቃችሁ ወደፊት። 47.5 ደግሞ ስምንት ተማሪዎች አሉ ምናምን ነው የሚለው። ስለዚህ አሁን ወደ ትክክለኛው መልስ አንደኛውንም ሁለተኛውንም ላሳያችሁ። አሁን እንግዲህ ወደ ትክክለኛው መልስ አልፈናል ማለት ነው። አሁን የአንደኛው የ exercise 7.5 አንደኛው ጥያቄ ከ exercise 7.4 ላይ የተሰጣችሁን በ histogram አስቀምጡ ነው የሚለው። የመምህሮቹን ምን ደሞዝ ማለት ነው። የእነሱን ደሞዝ በ histogram ስናስቀምጥ ለምሳሌ ከ4000፣ ቆይ ጠጋ ባደረግላችሁ ማለት ነው። ከ4200 እስከ 5600 የሚከፈላቸው መምህሮች ብዛት 23 ነው። ስለዚህ አሁን ይሄኛው by the way y axis ነው። ይሄኛው ደግሞ ይሄኛው y axis ነው። ይሄኛው ደግሞ ምንድን ነው ማለት ነው? X axis ነው ማለት ይሄ class boundary ው ነው። ይሄኛው ደግሞ frequency ው label ተደርጎ ነው እንጂ ለምሳሌ frequency ው እስከ 30 አለ፣ አንድ፣ ሁለት፣ ሶስት ብለን ማስቀመጥ ስለማይመቸን ማለት ነው። So 23 ነው እንግዲህ ከ4200 እስከ 5600 የሚከፈላቸው 23 መምህሮች ስለሆኑ ከዚች ጋር እናነሳና ምን እናደርጋለን ማለት ነው? እዚህ ጋር እናደርጋለን። Already y axis እዚህ ጋር ስላለንን ማለት ነው። ከ5600 እስከ 7000 ደግሞ የሚከፈላቸው መምህሮች ደግሞ 16 ስለሆኑ ከዚች ጋር እናነሳና እዚች ጋር እናደርጋለን። ቢያንስ 15 እዚህ ጋር ከሆነ በዚች ጋር 16 ይሆንልናል ብለን assume ስለምናደርግ ማለት ነው። ልክ በዚህ መልኩ ነው የምንስለው ማለት ነው። ሌላው ደግሞ midpoint ነው። Midpoint ን ተጠቅመን ምንን frequency polygon ን ነው ስሩ የተባልነው አይደለም። Frequency polygon ን ስንሰራ ምንድን ነው የምናደርገው? Midpoint ግድ ነው ብያችኋለሁ። Midpoint ኡን already ነግሬያችኋለሁ አይደለ? Midpoint ኡን already ስለነገርኳችሁ የመጀመሪያው midpoint 4900 ከዛን 6300 እያለ እስከ መጨረሻው ድረስ ስለነገርካችሁ ምንድነው የሚሆነው ማለት ነው። አሁን 4600 ሲሆን እንትናችን 23 ነበረ ታስታውሳችሁ፣ frequency ው 23 ነው። ስለዚህ እዚህ ጋር አንድ ነጥብ ይኖረናል ማለት ነው። አንድ ነጥብ እዚህ ጋር አገኘን። 6300 ደግሞ ሲሆን ስንት ነበር? 16 ነው። So 16 እዚህ ጋር ብትገኝ እንደዚህ ብናደርግ እዚች ጋም አንድ ነጥብ ስለሚኖረን ማለት ነው አንድ ነጥብ እናደርጋለን። ሌላው 7700 ሲሆን ደግሞ ስንት ነበር frequency ያችን? 30 ነበረ። እናንተ ከ exercise ኡ ላይ ከመጻፋችሁ ላይ እያያችሁ ቅድም የነገርኳችሁ ስለሆነ 9100 ሲሆንልን ደግሞ ማለት ነው 9100 ሲሆን ደግሞ ስንት ነበር ማለት ነው? ወደ 20 ምናምን ነበረ። So እዚህኛው ጋር ምናምን point ይኖረናል ማለት ነው 20 ጋር ማለት ነው። በዚች ጋር እንደዚህ ብትመጣ 20 እዚች ጋር ስለምትሆን የመጨረሻው ደግሞ 10,500 የሚመጣልን 11 ስለሆነ ለምሳሌ ከ10 ትንሽ ከፍ ብላ ማለት ከዚህ መስመር ከፍ ብላ እዚች ጋር አሁን እዚች ጋር አለን፣ እዚች ጋር፣ እዚች ጋር እና እንደገና 20 ጋር እና እዚች ጋር አግኝተናል። ልክ ይሄን point እንደዚህ ስናገኘው ልክ በ pink እንደተገናኛላችሁ በ pink መልኩ እንደተገናኛላችሁ ይሆናል ነው ማለት ነው። አሁን እስቲ ወደ ትክክለኛው ደግሞ ወደ ሁለተኛው መልስ እንሂድ። ሁለተኛው መልሳችን ደግሞ የሚሆነው ምንድን ነው ማለት ነው? አንደኛ histogram አቋቁሙ ነው የሚለው። ስለዚህ የተማሪዎቹ ልክ already እንዳሳየኋችሁ ማለት ነው በዚህ መልኩ ማቋቋም ትችላላችሁ። ከቅድምም ጀምሮ ስላሳየኋችሁ ይሄ ብዙም እንትን የሚል አይመስለኝም። ስለዚህ ለምሳሌ አሁን ከ40 እስከ 45 weight ያላቸው ተማሪዎች ብዛት ስንት ነበሩ? አራት ስለሆኑ ከፍ እናደርጋለን። አራቱን እንደዚህ እናደርጋለን። ይሄ by the way y axis ነው። እሺ፣ ይሄኛው ደግሞ x axis ነው፣ boundary ው የሚቀመጠው ማለት ነው። ልክ እንደዚህ እናደርጋለን። ከ45 እስከ 50 weight ያላቸው ደግሞ ተማሪዎች ስንት ነበሩ? ስምንት ስለሆኑ ከዚች እናደርግና እዚች ጋር ከዛን እችኛዋን ከፍ ስናደርግ እንደዚሁ ልክ ሌላውንም እንደዚሁ እንደዚህ እያደረግ መሳል እንችላለን ማለት ነው። ይሄኛውን ይመስላል እንግዲህ። ሌላው midpoint ኡን ተጠቅመን ምንም ስንፈልግ frequency ውን ስንፈልግ ነበር አደለ የተባባልነው። Frequency polygon ኑን ስንፈልግ midpoint ግድ ነው ተባብለናል። Midpoint ኡ እንግዲህ ያው 22.5፣ 47.7 ምናምን ምናምን። እዚህ ጋር 22 ሳይሆን 42.5 ነው። እሺ፣ 42.5 በሉት። እዚች ጋር ያለችውን ስጽፍ በእንትን ስለ ተሳስቼ ነው፣ sorry። እዚች ጋር 42.5 በሏት ማለት ነው። ልክ እንደዚሁ ለምሳሌ አሁን 42.5 ሲሆን ማለት ነው frequency ያችን ስንት ነበር? አራት ስለሆነ እንደዚህ ስንሄድ point point እናገኛለን። እዚህ ጋር point እናገኛለን። Then እዚህኛው ጋር point እናገኛለን። እዚች ጋር point አለች፣ እዚች ጋር point አለች፣ እዚህኛው ጋር point አለ። ልክ እነኚህ point ኦች እንደዚህ ስናገናኝ ማለት ነው እንደዚህ እናገኛለን ማለት ነው። Any ጥያቄ ያልገባችሁ ካለ ማለት ነው comment section ላይ ማሳወቅ ትችላላችሁ ማለት ነው። እንግዲህ part two ይሄን ይመስላል። Part three ላይ በሰላም እስከምንገናኝ ሰላም ያቆየን። Bye bye። እወዳችኋለሁ። ቻው።